ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንግዲህ ከብዙ ቀናት መጥፋት በኋላ መለስ ብያለሁ ማለት ነው። እንኳን ደህና ቆያችሁኝ እያልኩኝ ሀሳብ አስተያየቴን እንግዲህ ቀጥላለሁ። እንደተለመደው እንፈተፍታለን ማለት ነው። እንግዲህ ከወደ ዩቲዩብ ገባ ብዬ ዞር ዞር ስል እንደው ጉድ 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 ያሰኘኝን ቪዲዮ አይቼ ተገርሜበት ነው የመጣሁት ማለት ነው። እና እሱ ምንድን ነው የሩታና የአብርሽ ነገር ነገሩ ከሮ የት እንደደረሰ እያየሁ ነበር ማለት ነው። ሴት የወለደ አልጸደቀ ትል ነበር አያቴ ነፍሷን ይማረውና ማለት ነው። እንደ እውነት ለመናገር አንዳንዴ ሴት መሆናችሁንም ትጠላላችሁ። የዘመኑ ትውልድም መሆኔን ራሴ እጠላለሁ እውነት ለመናገር ማለት ነው። ምክንያቱም የራሳችንን ክብር አጥተን የቤተሰቦቻችንን ክብር የምናሳጣ ብዙ ጊዜ እኛ ሴቶች ነን። እኔ እውነት ለመናገር በአሁኑ ውሳኔያቸው በጣም በጣም ተናድጃለሁ። ብዙ ነገሮችን በምታደርጋቸው ነገሮች መስመር እየያዙላት ሲሆን ደስተኛ ነኝ። ግን በዚህ ልክ ደግሞ ራስን ዝቅ ማድረጉ ተገቢ ነው ብዬ አላስብም። ምክንያቱም እኔ መጀመሪያ ራሴን ሳከብር ነው ወንድ ልጅ እኔ ሊያከብረኝ የሚችለው ማለት ነው። አንደኛ በሃይማኖታችን በማንኛውም ሃይማኖት ቢሆን ከጋብቻ በፊት አብሮ መኖር የሚባለው ነገር የማይታሰብ ነገር ነው። እሱ እንኳን ቢቀር ራሱ በዚህ ልክ ቤተሰብንም ጭራሽ ቪዲዮ እየተሰራ እኔ በጣም ለእኔ አሳፋሪ ተግባር ነው እየሰራችሁ ያላችሁት ባይኔ ማለት ነው። ውሳኔሽ ትክክል አይደለም በፍጹም ማለት ነው ሩታ። ምክንያቱም ይሄ ፍቅር ይዝለቅ አይዝለቅ ፈጣሪ ብቻ ነው የሚያውቀው። ማንኛችሁም በዚህ ውስጥ አትወስኑም እና ራስሽን በዚህ ልክ ዝቅ ማድረጉ ተገቢ ነው ብዬ አላስብም። ቤተሰብሽንም ሲቀጥል እንደውም ወንድምሽ እምቢ ቢል ምናልባት ወይ ምክንያት ይኖራል ወይ የዘገየበትም ነገር እሱን አናቅም። በእርግጥ መዘግየቱ ስህተት ነው፣ ግን ደግሞ ወንድሜ እምቢ አለ ብለሽ እንደዚህ አይነት ውሳኔ መወሰኑ ለእኔ ጥሩ ነው ብዬ አላስብም። ምክንያቱም እሱም ቢሆን አብርሽም ቢሆን ከቤተሰቦችሽ ክብር ነው የሚያጣው ብዬ ነው የማስበው። እንደዚህ በዚህ ልክ እንትን ማለቱ ተገቢ አይደለም እና እኔ በጣም ነው የተናደድኩት። ምክንያቱም ሃይማኖታችሁን እንኳን ማክበር ቢቀር ቤተሰቦቻችሁና ራሳችሁን፣ እኔ በተለይ ሴት ልጅ ራሷን እንደዚህ በጣም ዝቅ ስታደርግ በጣም አልወድም፣ ያበሳጨኛል ማለት ነው። ምክንያቱም እሱ ቀሪ ሊሆን ይችላል ወይም ደግሞ ትቶሽ የሚሄድ ሰው ቢሆን ክብርሽ፣ ሕግሽ፣ ማንነትሽ ነው ከራስሽ ጋር ሊቀር የሚችለው ማለት ነው። ራስሽን ስታከብሪ ስለሆነ ሌላው የሚያከብርሽ። ገና ለገና ወንድሜ እምቢ አለ በሚል የዚህ አይነት ውሳኔ መወሰን ለእኔ ተገቢ ነው ብዬ አላስብም። በጣም አንዛዛችሁት እናንተም ማለት ነው። ምክንያቱም በቃ ትክክለኛ ፍቅርና ህይወት ከሆነ የያዛችሁት ቀለበት ለብቻ አሰርክሽ እሱንም ይሆናል። ምን ያስፈልጋል ከዚህ በኋላ ጊዜ ቀጠሮ መስጠት? በክብር ቤተሰቦች ዋጋ ቤተሰቦች ሽማግሌ ልከው ማግባት ትችላለህ። አታግባ የሚል የሚያስገድድ ነገር አይኖርም። ሁሉም ቤተሰቦቿ ፈቅደው አንድ ወንዱም አልፈቀደም ተብሎ የሚቀር ነገር አይኖርም። ግን እናንተ ግን አሁን እንደውም ቤተሰብ እልህ ውስጥ እንዲገባ ለካ ራስችን አዋረደች እሷም ተዋርዳ ብለው እንዲያስቡ ነው እያደረጋችሁ ያላችሁት ብዬ ነው የማስበው እንጂ ይሄን ያክል ራስን እንትን ማለት ተገቢ አይደለም። ምክንያቱም ሰው ጨዋ ወልዶ ጨዋ ያሳደገው ሰው እስከ መጨረሻው ድረስ ራሱን እንትን ማለት አለበት። በቃ ወንድ ልጅ በአጭሩ ባህሪያቸው ተመሳሳይ ነው፣ የወንድም ሆነ የሴት። ብዙ ሴቶች ለፍቅር እንሞታለን ሲሉ፣ ብዙ ወንዶች ደግሞ ክብርሽን ስትጠብቂ ነው እስከ ዘላለም አክብሮሽ ሊኖር የሚችለው። የሆነ ቀን በቃ አንቺ እኮ ራስሽ ነሽ የፍቅር ጥያቄ ያቀረብሽልኝ፣ አንቺ እኮ ቤተሰቦች ሳይፈቅዱ ተነስተሽ ከኔ ጋር ጠፋሽ የሚል ነገር ይመጣል። በቃ የፈለገ ፍቅር ቢኖር የሆነ ጊዜ የሚመጣ ነገር አይጠፋም እና ራስን ማስከበሩ፣ ራስን አክብሮ ቤተሰብ ማስከበሩ ተገቢ ነው ብዬ ነው የማስበው። እናንተም ደግሞ ሀሳብ አስተያየታችሁን ደግሞ እንደምታስቀምጡልኝ ተስፋ አረጋለሁ። ምክንያቱም ለእኔ መስሎ ስላልታየኝ ወይም ደግሞ ያልተመቸኝ ነገር ስለሆነ ነው ሀሳብ መስጠት የፈለግኩትኝ ማለት ነው ቤተሰቦች። ምክንያቱም ሴት ልጅ ሆነሽ እንዴት በሴት ትፈርጃለሽ የሚልም አይጠፋም። እኔ መፍረድ ሳይሆን ትክክለኛውን ነው መሆን ያለበትን ነገር ነው እየተናገርኩኝ ያለሁት ማለት ነው። እኔ በዚህ ልክ አንቺ ብትሆኚ በሰው ቦታ ምን ታደርጊያለሽ ብትሉኝ፣ አንደኛ ከቤተሰቦች ፍቃድ መውጣት አልፈልግም፣ የፈለገ ፍቅር ቢኖር ማለት ነው። ምክንያቱም ቤተሰቦች ሲወዱ ሲፈቅዱት፣ በተለይ እናት አባት ሲፈቅድ ነው ተመርቄ ከቤት ስወጣ ነው ትክክለኛ ህይወትም ያማረ ህይወት ሊኖረኝ የሚችለው። ቤተሰቦቼን ገፍቼ ወጥቼ ጥሩ ነገር ይገጥመኛል ብዬ አላስብም ማለት ነው። ብዙ ሰው አሁን በትዳር ላይ አሁን ጣልቃ የሚገባ ቤተሰብ ቢሆን okay፣ ትዳር ነው፣ እዚህ ጋር የሆነ ደረጃ ላይ ደርሳችኋል። ቢያንስ ቤተሰብ ከአቅም በላይ ካልሆነ ጣልቃ አይገባም፣ ችግር የለውም። ግን ይሄ ገና ያልተጀመረ ህይወትን ይዛችሁ እንደዚህ ማድረጉ ብቻ እግዚአብሔር አምላክ የተባረከ ልጅ ይስጥ፣ እንዲሁም ደግሞ ራሱንም ቤተሰቡንም ሀገሩንም አክባሪ ቢሰጥ ብዬ ነው እኔ የማስበው እንጂ በዚህ ልክ ራስን ዝቅ ማድረግ ተገቢ ነው ብዬ አላስብም። በቃ እንዲሁ ሲጀመር ወንድ ልጅ ማለት ነው የሆነ የሆነ ጊዜ ሄዶ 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 ምንድን ነው እንዴ እኔ እኮ ያገባሁሽ እኮ ወደሽ ፈቅደሽ ራስሽ መተሽ እኮ ነው፣ እንደዚህ ሆነሽ እኮ ነው አይነት ነገር ይላችኋል። ይሄ ይታወቃል። ስለዚህ ራሳችሁን አስከብሩ ሴቶች፣ በዚህ ልክ ራሳችሁን አታወርዱ ብዬ ቪዲዮዬን መቋጨት እፈልጋለሁኝ። የዛሬ ቪዲዮ ይህንን ይመስል ነበረ። ከተመቻችሁ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቱን በመጫን ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ መልካም ጊዜ ይሆንላችሁ።